ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ዛሬ ፓስተር ተብሎ የሚጠራው ወይም ዊንጌት ተብሎ የሚጠራው አካባቢ ነው የምንገኘው። ዊንጌት እንግዲህ ጀነራል ዊንጌትን ያስታውሰናል። ጀነራል ዊንጌት በተለይ በአጼ ኃይለ ሥላሴ ዘመነ መንግስት ኢትዮጵያን ከብዙ ነገር የታደጉ፣ በእውቀትም በጦር ስራም ኢትዮጵያን ያስጠሩ ጀግና ናቸው። ዛሬ ስለ ጀነራል ዊንጌት ልናወራ አይደለም። ከሳቸው ቤት ጀርባ አንድ ግብር ተጠርተናል። ጋሽዬ የሚባሉ ሰውና የእሳቸው ተማሪዎች ግብር ጠርተውናልና እዚህ ብቅ ብለናል ማለት ነው። እንግዲህ ይህ ዊንጌት አካባቢ ተብሎ የሚጠራው ቦታ የአንበሳው መድሽም ሰፈር ነው። አንበሳው መድሽ የመድኃኔዓለም ትምህርት ቤት የቀድሞ ስያሜው ነው። ተማሪዎቹ አንበሳው መድሽ ነው እያሉ የሚጠሩት። እንግዲህ ዛሬ በዚህ አካባቢ ስንገኝ የጋሽዬን ግብር እንቀምሳለን፣ የጋሽዬን ግብር እናያለን፣ የጋሽዬንም ስራም እናያለን። ጋሽዬ ራሳቸው ማን ናቸው?
ይህን ፎቶግራፍ አተኩሮ ላየውና ላስተዋለው ሰው ብዙ ይናገራል። ፎቶግራፉ ባለብዙ አፍ፣ ባለብዙ ዓይን፣ ባለብዙ ጆሮ፣ ባለብዙ ተስፋ፣ ባለብዙ ፍቅር ስለመሆኑ ምስክሮቹ የጋሽዬ የቀለም ደቀ መዝሙሮቹ እልፍ ናቸው። እኒህ ሰው በመታወቂያ ስማቸው አስፋው የምሩ ይባላሉ። ከሰሜን ሸዋ ቡልጋ ድቁናን ለመቀበል በእግራቸው ተጉዘው አራዳ ጊዮርጊስ የመጡት ገና የ9 ዓመት ታዳጊ ሆነው ሳለ ነበር። ተኪሳቸው የነበረው ገንዘብ ደግሞ 1 ሽልንግ ብቻ። ከጊዮርጊስ ደጀ ሰላም ታዛ ለዓመት ግድም ከተቀመጡም በኋላ አንዲት ቱርካዊ እናት ዘንድ ሥራ እያገዙም እየተማሩም የስምንተኛ ብሔራዊ ፈተናን በጥሩ ሁኔታ ያልፋሉ። በወቅቱ ዕድለኛ ሆኑናም ከየአገር ግዛቱ ቀለም የገባቸው ተማሪዎች በሚማሩበት በጄኔራል ዊንጌት ተማሪ ቤት የመማር ዕድልን ወይም የሀገር ውስጥ scholarship ን ያገኛሉ። እዚያም ሆነው ከመደበኛ የትምህርት ሰዓታቸው ውጪ ከጴጥሮስ ቤተክርስቲያን ጀርባ በዛፍ ጥላ ስር የጎዳና ሕፃናትን ሰብስበው ማስተማር ይጀምራሉ። ነገር ግን ከትምህርቱ በኋላ ሕፃናቱ ማደሪያ ስላልነበራቸው በየመቃብር ቤቶቹ ያድሩ ስለነበር መጠለያ ለማሰራት ቦታ ያስፈልግ ነበርና ጃንሆይ ዊንጌት ተማሪ ቤትን የሚጎበኙበትን መልካም አጋጣሚ በመጠበቅ ንጉሱ ሲመጡ ተማሪዎቹን አሰልፈው ይጠብቋቸዋል። ጊዜው የመንግስቱ ነዋይ መፈንቅለ መንግስት ወሬ ያልበረደበት ወቅት ነበርና ጃንሆይን ማግኘት እንዲህ ቀላል አልነበረም። እንደ ዕድል ሆነና ግን ለጃንሆይ ችግራቸውን አስረዱ። ጃንሆይም ባዶ መሬት ተፈልጎ ይሰጣቸው ብለው አዘዙ። ከዊንጌት ተማሪ ቤት ጀርባ 300 ካሬ ሜትር ቦታ ተሰጣቸው። በወቅቱም የዊንጌት ተማሪ ቤት ዲሬክተር የነበሩት ሚስተር ሮይድስ 800 ብር በመለገሳቸው 10 ክፍሎች ሊሰሩ በቁ። ክፍሎቹም በምስሉ ላይ እንደምትመለከቷቸው ባለ ግማሽ ግድግዳ ነበሩና ለምን ባለ ግማሽ ግድግዳ እንዳደረጓቸው ሲጠየቁ አስተማሪ ማግኘቴን እርግጠኛ ስላልነበርኩ ክፍሎቹን አንድ አስተማሪ እንዲያያቸው ብዬ ባለ ግማሽ ግድግዳ አደረግኳቸው ብለው ምክንያታቸውን እንዳቀረቡ ይነገራል። በጊዜ ሂደትም ጋሽዬ የሰሯቸውን መልካም ስራዎች የተመለከቱት ጃንሆይ በቀዳማዊ ኃይለ ሥላሴ ሽልማት ድርጅት አማካይነት 10,000 ብርና ሜዳሊያ ይሸልሟቸዋል። አቶ አስፋው የምሩ አስተማሪ ብቻ ሳይሆኑ ለተማሪዎቻቸው ሁሉ የድሃ አባት ናቸውና በተማሪዎቻቸውና በቀየው ነዋሪዎች ዘንድ ጋሽዬ በሚል የፍቅርና የአክብሮት መጠሪያ ሊጠሩ በቅተዋል። ዓለማዊ ተድላንና ሙገሳን የማይፈልጉት ጋሽዬ ለበርካቶች ብርሃን ሆነው ዛሬም በእርጅና ዘመናቸው ላይ ባስተማሯቸው ልጆቻቸው አምረውና ደምቀው ይገኛሉ።
ባለኝ ጊዜ ያሳለፍነው
በተማሪ ቤት ትዝታ ውስጥ ትልቁ የትዝታ ቦታ ተብሎ የሚታወቀው የደወል ቦታ ነው። እኛም የአሰረ ሐዋርያት ወይም የጋሽዬ ትምህርት ቤትን ደወል እየደወልን ነው የምንገኘው። በዚህ ትምህርት ቤት እንግዲህ ተጠርተን ስንመጣ አዳራሹ ውስጥ ከመግባታችን በፊት በቅድሚያ ትምህርት ቤቱ ምን ይመስላል ስንል በትምህርት ቤቱ ተማሪ የነበረ ከዚያም በኋላ ያስተማረን ወንድማችንን አግኝተናል። ከእሱ ጋር ትምህርት ቤቱን ባጭር እንቃኛለን። እንኳን አደረሰ። በቅድሚያ እንደምን አለ?
እንኳን አብሮ ደስ አለን። ሰላም ሰላም ሰላም።
እግዚአብሔር ይመስገን ደህና ነኝ። ማን ልበል ስምህን?
ስሜ ዳዊት ተስፋ ይባላል።
ዳዊት ተስፋ። እንግዲህ ዳዊት ከእንትኑን የጀመርነው ከደወሏ ጥቂት ነገር ሲያወራኝ ስለ ደወሏ።
እቺ አዎ፣ እቺ ደውል በጣም ብዙ ታሪክ ያላት ደውል ናት።
ይቺን በእናንተ ጊዜ የነበረች ነች? እሺ።
በአብዛኛው ዘመኑን ብዙዎቹ እስከ 80ዎቹ መጨረሻ እስከ 90ዎቹ አጋማሽ በዚህ ነው፣ ከ55 ዓመተ ምህረት ጀምሮ በዚህ ነው ተማሪዎቹ ሲገቡም ሲወጡም እንዳሁኑ እንደ ዘመናዊ ደወል ሳይኖር በዚህ ነበር የሚጠሩት። ለተማሪዎቹ እዚህ ለተማሩት በሙሉ ከግቢው በበለጠ ልዩ ትዝታ ያላት ደውል ናት።
ባለኝ ጊዜ ያሳለፍነው ፍቅር።
እነዚህ መጀመሪያ ክፍሎች በ87 ዓመተ ምህረት ነው ይህንን መልክ የያዙት።
እሺ። አሃ።
ከዚህ በፊት ግን ጣውላ ነበረ።
እሺ። እሺ።
87 በኋላ ነው እንደዚህ አይነት የተለወጠው።
አሃ። አሃ።
ጣውላዎቹ ከዚህ እስከምታየው መጨረሻው ድረስ ግማሽ ጣውላ ናቸው።
እሺ። አሃ።
ክፍሎቹ እዚህኛው ቆሞ መምህር እዛኛው የሚማሩትን ተማሪዎች ይታያል፣ አስተማሪውም ይታያል።
አሃ። አሃ። አሃ።
Even የሚማሩት ሁላ ይተማር። ግን በአብዛኛው ተማሪዎቹ በጣም በጥቂት ነው ቁጥራቸው።
አሃ። እሺ።
በጣም well disciplined ናቸው።
እህ።
ስለዚህ የዚህ የመረበሽን ነገር እንኳን አይታይባቸውም። ስለዚህ እንጨቶች ነበሩ። ከ80ዎቹ አጋማሽ ላይ ነው ይህንን መልክ የያዘው እንጂ እንጨት ነበረ። በአብዛኛው ተማሪ ብትጠይቀው እዚህ ክፍል ለመመደብ በጣም ይፈልግ ነበረ።
አዎ። እሺ።
የነበሩት ተማሪዎች በሙሉ እቺ ክፍል እኔ በነበርኩበት ጊዜና በምሰራበት ጊዜ ከአንድ አራተኛ ክፍል ሶስተኛ ክፍል ይገቡበት ነበር እና ከሌሎቹ እዚህ ግቢ ካሉት ክፍሎች ብሎኬት ናት።
እቺ ክፍል ማለት ነው። እሺ። እሺ። አሃ። እሺ። አ። አ። አሃ።
ሌሎቹ በእንጨት ስለነበረ እዚህ ለመግባትና ቤተሰብ ሄዶ ለመናገር በጣም እንትን ናቸው።
በፊት የእንጨት ሆኖ። አዎ አዎ። እሺ። አዎ።
እዚህ ተመደበ ማለት ዩኒቨርሲቲ እንደገባ ነው የሚቆጥረውና በጣም በቃ ለዚህ ለተማሪዎቹ ትልቅ በቃ እዚህ መመደብ by the way ይሄን በንጉሱ ጊዜ ትምህርት ቤት ስራ ብለው እንትን ሲሉት ያስገነባው ነው የሚመስለን።
እሺ። አሃ። አዎ አዎ።
እኛ በዛ ዘመን እንዲህ አይነት ትምህርት ቤት እቺ ብቻ ናት ያለችውና በግቢ ውስጥ ያለው ይሄ የእንጨቷ ብቻ ነበረችና በጣም የብሎክ እዚህ ገባ በጣም በቃ ትልቅ ደስታ ነው የሚሰማውና እዚህ ለመመደብ ነበረ ሁሉም የሚፈልገውና
እህ። እህ እህ። አዎ። አሃ። ስለዚህ ይሄ የብሎኬት ስለሆነ እዚህ የገባ ተማሪ አሃ። እዚህ የመማር እድል ገጥሞሃል አንተ? እነዚህ ክፍል የትኛው?
አዎ እዚህ አልገጠመኝም፣ ግን አስተምሬበታለሁ።
እሺ። ግን አስተምረህበታል? እሺ።
በጣም ደስ የሚልም በቁጥር ነው የሚገቡት።
እሺ። እህ።
አንድ ወንበር ላይ ሁለት ነው።
አ።
የፈለገ ነገር ቢሆን ከሁለት አይሆንም፣ 28 ወይ 30 የደረሰበትንም ጊዜ አላስታውስም።
አሃ። አ።
እዚህ ጋር የመምህራን staff ነበረ።
አሃ። አሃ።
አሁን ይኸው እንደምታየው መዝናኛ ክበብ ሆኗል።
መዝናኛ አካባቢ። አሃ።
የመምህራን staff ነበረ።
አሃ። ይሄ መምህር ስለዚህ መምህራን staff አካባቢ ተማሪ መቼም አይመጣም ማለት።
በጣም ትንሽ ነበረ ቁጥራቸው፣ አንድም አይደርስም። Even በጣም እንትን ናቸው።
አዎ። አዎ። አሃ።
እንኳን ለመምጣት አይደለም ገና የሆነ ተደወለ ሲባል ያቺ ደውል ስትሆን ወደ ታች ነው የሚሄዱት።
አዎ። እህ። እህ።
እንደዚህ አልነበረም።
እህ። እህ።
ለአንዳንድ ነገርም ሲወጡ ከአጥሩ ይወጡ ነበርና ይሄ በጣም ለተማሪዎቹ ልዩ ትዝታ ነበረው ብዬ ነው የምናገረው።
አዎ። አሃ። አሃ።
ባለኝ ጊዜ ያሳለፍነው ፍቅር።
ይሄ እንግዲህ አሁን ጉዳዩን እያከበርንለት ያለው የጋሽዬ በብዙ ዘንድ በተማሪዎች ዘንድ ጋሽዬ የሚሉት ጋሽ አስፋው ይምሩ መኖሪያ ቤቱ ነው።
እሺ። አዎ። አሃ መኖሪያ ቤታቸው ነው ይሄ።
ከመጀመሪያው ጀምሮ እዚህ ነው የሚኖረው።
እህ።
አሁንም ድረስ እዚህ ቤት ነው የሚኖረውና ልጆቹን የሚያስተዳድረው እዚህ ሆኖ ነው ተማሪዎቹ።
እህ። አሃ። አሃ። እቺ ናት ቧንቧ የመጀመሪያው።
ይሄ ቧንቧ ተማሪዎቹ ቧንቧ ይሄ ነው እና በትዝታ ቦታ ነው።
እሺ። አሃ። ስለዚህ እቺም የትዝታ ቦታ ናት ማለት ነው። መልካም እነዛ ክፍሎች።
እነዚህም ክፍሎች ናቸው።
እሺ።
በቅርብ ጊዜ ነው የተሰሩት።
እህ።
እነዚህም እንደነገርኩ ይሄ ትምህርት ቤት በሁለት ነው የሚከፈለው።
አዎ። እሺ።
ይሄ ቁጥር 1 ይባላል።
እሺ።
ቁጥር 2 ደግሞ ወደ ብርጭቆ ኮንዶሚኒየም አካባቢ ቁጥር 2 አለ።
አዎ።
ይሄ ከ1 እስከ 4 ነው።
አሃ። እሺ።
ከ5 እስከ 8 ደግሞ ቅድም እንደነገርኩ በታችኛው ይማራሉ ማለት ነው።
አሃ። አሃ። አሃ።
ሌላው ይሄ ትምህርት ቤት ልዩ የሚያደርገው ከአንደኛ ክፍል ነው የሚቀበለው።
እሺ። አዎ። እሺ።
ከአንደኛ ነው። ሁለተኛ በጭራሽ አይገባም ሰው። ከአንደኛ ይመጣል፣ ከቄስ ትምህርት ቤት ከእንደዚህ ከምናምን ተብሎ ይፈተናል። እሱም የሚፈተነው በጋሽዬ ነው የሚፈተኑት። ይፈተኑና ፎቶ ይነሱና ምን ብሎ ትምህርታቸውን ይጀምራሉ ከ1 እስከ 8። በታሪክ ብዙዎቹ ሚኒስትሪን ስድስተኛ አይወደቅም። እንደውም በጣም በቃ ጥሩ ጥሩ ቦታ ያሉ ልጆች ናቸው።
ጎበዞች ናቸው ተማሪዎች።
ቤተሰብ በቃ ከአንደኛ ነውና በቃ እንደ ወንድምነት ነው እንትናቸውና በጣም በቃ ያላቸው ፍቅር ጥሩ ነው። ይኸው እነዚህ ሁላ የድሮ ትምህርት ቤቶች ናቸው።
እነዚህ ደግሞ ደስ ይላሉ። እውነትም በቃ የድሮ ትምህርት ቤት የድሮ ትምህርት ቤት እንደሆነ የምታየው በዚህ ነው።
እነዚህ አሁን ሌላ ትምህርት ቤት እንደዚህ ያለም ያንን ለማምጣት አሁን በቅርብ እንትን ቢሉ እንደዚህ ናቸው።
እሺ፣ እንደዚህ ሄደው እንደዛ ኒጋባ።
የቅድም ያልኩት ይሄ ትምህርት በሬዲዮ ምንም ምንም ሲመጣ ትምህርት አዎ እና አዎ በዚህ ይሰማል።
ትምህርት በሬዲዮ በዚህ ነበር። እሺ፣ ከዛ ይለቀቃል፣ በዚህ ትሰማላችሁ።
የድሮ ግን ሬዲዮ ናት። ሬዲዮኑን ይዘህ ትዞር ነበር።
አዎ፣
እኛ በምንገዛ በምናስተምርበት ጊዜ ሬዲዮኑን ይዘህ ይሄ አሁን ነው።
አሁን ነው ይሄኛው ትምህርት በሬዲዮ።
ከዛ ይለቀቃል። ሰዓቱ adjust ተደርጎ የሚደረግበት ይሆናል ማለት ነው።
ስለዚህ አዎ
እና በጣም ልዩ ታሪክ ያለው ትምህርት ቤት ነው። ብዙዎቹ ሲጠሩት የሚያለቅሱት ወደው አይደለም። በጣም ሰውየው ጋሽዬ ብለው እንደ እንትን ነው፣ ቤተሰባዊ ነው።
አዎ
በቃ ጋሽዬ በተለይ እዚህ አካባቢ ላሉት በቃ መሰረት ነው ብለህ መናገር ትችላለህ። እና በጣም ጥሩ ታሪክ ያለው ትምህርት ቤት ነው።
በጣም
ትዝ ባለኝ ጊዜ ያሳለፍነው ፍቅር።
የአስራ ሐዋርያ ትምህርት ቤት ተማሪ ነው ፉአድ ከማል። ዛሬ ፉአድ ከማል እንግዲህ ከዚህ ከቀድሞ ተማሪዎች ትዝታ ውስጥ ለየት ያለ ነገር አግኝቼበታለሁ። ምንድን ነው በሉኝ። የቀድሞ ዩኒፎርሙን ለብሶ እንደነገረኝ የቀድሞ የተማረባቸውን መጽሐፍትና ደብተሮቹን ይዞ ነው የተገኘው። እንደዚህ አይነት ትዝታን መስሎ የሚመጣ የቀድሞ ተማሪ የቀድሞ ትዝተኛ ደስ አይላችሁም?
ያው እኔ ከልጅነቴም ጀምሮ የሆነ አንድ ነገር የማቆየት hobby አለኝ እና አሁን ቤት class ብገባ የሆነ አሁን ካሉት ነገር ይልቅ የልጅነት ነገሮች እንዳለ በቃ ክፍልን የሞሉት እሱ ነው።
አዎ። እሺ።
አሁን ይሄ የአምስተኛ C ክፍል እየተማርኩ ነው። በ1998 ዓመተ ምህረት ነው።
እዚሁ
አስረ ሐዋርያት ነው።
አምስተኛ ሲሆነ የሳይንስ ትምህርት ደብተር ነበር።
አምስተኛ ሲሆን ያው በ98 ዓመተ ምህረት ነበር።
እሺ ሌላስ? አቤት እቺ ነገር ትዝ ትለኛለች። እኔ ራሴ እቺ ነገር በጣም ትዝ ትለኛለች ሳይንስ ትምህርት ላይ። እሺ ሌላስ? የአምስተኛ ክፍል ደብተር ነው።
አዎ አሉ፣ አምስትም አራትም ሶስትም ስምንተኛ ክፍልም አለ እና እንትን ብዬው ነው ቀንሼ ነው ያመጣሁት እንጂ ብዙ አለኝ።
እሺ እሺ አሃ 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 ሳይንስ ሳይንስ መድኃኒቴ አስታወሰኝ ልጅነቴን።
ሳይንስ ሳይንስ መድኃኒቴ አስታወሰኝ ጤንነቴ።
የተማርክበት ዩኒፎርም ነው።
ያው የተማርኩበት ነው። ከዛ ለወንድሜ ሰጥቼው ነበረ።
እሺ
ወንድሜም ተምሮበት ያው በክብር አስቀምጠ ነው ያው ዛሬ ይዤው መጣው።
አሃ ይኸው እሱ ተማረበት፣ ለወንድሙ አስተላለፈ። ከዛ ደግሞ ይኸው በክብር የትምህርት ቤቱ የትዝታ ቀን ደግሞ ለብሶት መጣ። ምንድን ነው ያንተ እንደዚህ ያስቀምጥክበት ምክንያቱ?
ምክንያቴ በቃ ማለት በጣም ደስ ስለሚለኝ ነው እና የሆነ ልጅነትም ተመልሶ ስለማይመጣ ያን ጽዱ የሆነ አእምሯችንን በቃ በዛኔ ማለት እነዚህን ሳስታውሳቸው በቃ ልጅነት የሆነ ሰላም የሰፈነበት ስለሆነ ያንን ስለሚያስታውሰኝ ነው።
በጣም ጥሩ።
ለዚህ
አንድ የቀረች ነገር አለች ከድሮ ነገር ይዛት የመጣት አይደል?
ምን አዴ
እሺ ማዲ፣ እሺ ምንድን ነች?
ምሳቄ እንግዲህ ያው ምሳቃ ነው እና ምሳ ይዘን ስንመጣ ምናምን ያው ከጓደኞቻችን ጋር ተካፍለን ነበር የምንበላው።
እስቲ እሺ እሺ
በጣም ደስ ይል ነበር የልጅነት ነገር።
እዚህ ተማሪ ሆነ ምሳቃህ ነበረች።
ምሳቄ ነበረች።
ጠንከር።
ያው ይሄም ለወንድሜ ሰጥቼ የድሮ እቃ ነው።
እሺ
በጣም quality አከፋፈቷን
እስቲ አከፋፈቷን እንያት። አሃ ለሌባ አታመችም።
እዚህ እኛ ጋር እንደው ሁለት ክፍል አላት።
እስቲ ስንት ክፍል ነው ያላት ማለት ነው? ሁለት ክፍል አላት። እስቲ እንደ ዩኒፎርሙ ለወንድምህም አውርሰሃል?
ይሄኛው እውነት አሁንም ድረስ በጣም አራተኛ ታናሽ ወንድሜ ይማርበታል።
ሁን። እሺ በእውነት
እውነት።
የሚገርም ቤተሰብ።
ቁጭ ብዬ ሳልፍ ትጠልቃለች ጀንበር።
በጣም ነው የማመሰግነው። በቅድሚያ እንኳን አደረሰሽ።
እንኳን አብሮ አደረሰን። ስሜ ወይዘሮ እንግዳዬ እሸቴ ይባላል። እኔ የተቀላቀልኩት በ1972 ዓመተ ምህረት ነው። ሰባተኛ ክፍል ሳልፍ ነው እና በጣም ጋሽዬ ያስተምረን ነበረ።
በጣም ኃይለኛ ነበር፣ ይቆጣናል እና ቁንጥጫውን በመፍራት በጣም እናጠና ነበር። እና ይሄ አስራ ሐዋርያት ትምህርት ቤት እንግዲህ ከረዥም ዓመት ትዝታ አለው እና base መሰረት ያስያዘኝ ነው። እና በጣም social activity ውም የማህበረሰብ ማለት የፍቅር ነው እና በጣም በአሁን ሰዓት ተገናኝቶ እንደገና በዚህ አዳራሽ ውስጥ ሞልተን ራሱ የዛ ዘመን ተማሪዎች መገናኘታችን እጅግ በጣም አስደስቶኛል። እሱም በህይወት ቆሞ እኛ ትልቅ ቦታ ላይ ነው ያለነው። ዛሬ አስተምሮን ሀገር መምራት ደረጃ ላይ ቁጭ ብለን ሲያየን ደግሞ ምን ያህል ደስ እንደሚለው የእሱ ጥንስሶች ነን።
በነበሩ ደምሴ ከመጀመሪያዎቹ ተማሪዎች አንዱ ነኝ። እዚህ አሁን የምታያቸው ክፍሎች ድሮ እንደዚህ ሸክላና የግንብ ክፍሎች አልነበሩም። የእንጨት ክፍሎች ነበሩ። መሀሉ ላይ ኮሪደር ነበር። በተራ desk ላይ ነበረ እንማር የነበረው። መሀሉ ላይ ኮሪደር ነበር። መጀመሪያ እንደውም አንደኛ ክፍል ሁሉ ስንማር መቀመጫ ከቤቴ አምጥቼ ነበር የምማረው። አዎ፣ መቀመጫ በርጩማ አሰርቼ ነበር እዚህ ክፍል የምማረው።
የእኔ ከ1983 እስከ 90 ላይ ነው የጨረስኩት። እና እዚህ ስንማር በጣም በስነ ምግባር ታንጸን በጣም ጎበዝ ጎበዝ ተማሪዎች፣ ትልልቅ ቦታ የደረሱ ተማሪዎች አሉ። በጣም ጎበዝ ጎበዝ ተማሪዎች አሉ። እና ጋሽዬ በጣም በስነ ምግባር ነው እንትን ያለን። ተማሪ ማርፈድ፣ መቅረት፣ የቤት ስራ ሳይሰሩ መምጣት ምናምን የሚባለው ነገር አይታሰብም። እና ይሄ ሰኞ ቀን ስትገባ ጥፍርህ ታይቶ ነው፣ ጸጉር እንዲመፈረዝ እንደዚህ የለም። ከዛም አልፎ ተርፎ በአብዛኛው ከዝቅተኛ ኢኮኖሚ የመጣ ተማሪ ስለነበረ ልብስ አሁን ምናልባት ባለው ነባራዊ ሁኔታ ዩኒፎርም እየተሰጠ እየተማረ ነው። ግን ከኛም በፊት እኔ አሁን እንዳልኩ 83 ነው የገባሁት። ከኛ በፊት የነበሩትም ትውልድ ጭምር ልብስና ጫማ ይሰጠን ነበር ከዚህ ትምህርት ቤት።
የአስራ ሐዋርያት ትምህርት ቤት እንደው በሁሉም ተማሪዎች ዘንድ የማይረሳ የምትያቸውን ትዝታዎች እስቲ።
አዎ፣ ትዝታዎቹ በጣም ብዙ ናቸው። በእርግጥ እነኚህ ከትዝታዎቹ መካከል ላይ በተለይ ጋሽዬ ጋሽ አስፋው፣ አቶ አስፋው የምሩ ነው የአባቱ ስም። ጋሽዬ በጣም ይከታተለናል እና በአት የውጭ ሀገር ዜጎች ሁሉ እንግሊዛውያኖች ሁሉ መጥተው ትምህርት ቤት ውስጥ በጣም በሚያስገርም ሁኔታ ያስተምሩናል። እና ከዛ መካከል ላይ በተለይ በአሁን ሰዓት ላነሳ የምፈልገው አንድ እንግሊዛዊ ውሻ ብሎ ሰደበን እና ውሻ እንዴት ትለናለህ ብለን በቃ ሁላችንም የሰባተኛ A ክፍል ተማሪዎች አንድ ላይ ልንደበድበው ወጣን። No, no፣ እኔ መጥፎ ነገር ማለት አይደለም፣ ኢትዮጵያውያኖች ውሻ ናችሁ ማለቴ አንድ አጥንት ለውሻ ሲሰጠው እኔ በላ እኔ በላ ሲል ይጣላል። ነገር ግን ጅብ ሲመጣበት በጋራ ሆኖ ያባርራል። ያው የዛ የእንግሊዛዊ ስድብ እስካሁን ድረስ አረሳውምና ጥሩ ትዝታ ነው ለእኔ።
ብሩክ ግዛው እባላለሁ። የ1995 የጋሼ ተማሪ ነኝ። በልጅነት ትዝታዬ በጣም የምታወቀው ቂሊጣ በመመንተፍ ነው። ቂሊጣ የምትባል የምትሸጥ ነበረች አንድ ምግብ የሰሜድ ቅርጽ ያላት፣ እሷንና ቁምቡርስ በመመንተፍ እታወቃለሁ። ማን በዛ ነው የሚያስታውስ። ሁሉም ተማሪ ብጠይቃቸው የሚያውቁኝ በዛ ነው። ከዛ በተረፈ የማይረሳኝ አንድ ቀን አርፍጄ ስመጣ ተቆጣጣሪችን አለ ክረምቱ የሚባል፣ እሱ የገረፈኝ ግርፊያ እስካሁን ጠባሳው ጀርባዬ ላይ አለ ባሳየ። አዎ።
ይሄ የምታየው አዳራሽ ሲሰራ ድንጋይ እንድናመጣ ሁሉ እያንዳንዱ ተማሪ ሲገባ ድንጋይ እንዲያመጣ ታዘዛል። እዚህ መቃብር ሰዎች ነበሩ። እዚህ መቃብር ሰዎች ነበሩ። ከመቃብሩ ላይ እያነሳን እናመጣ ነበር። እዛ ጥበቃዎች ነበሩ፣ ያን የሚጠብቁ ሰዎች ያን ያባረሩ ሲያስቸግሩ አካባቢው ድንጋዩ አልቆ ሁላ ከሰፈር የማይመጣውበት ጊዜ ነበር እና ብዙ ትዝታ አለኝ ትምህርት ቤቱ።
ምናልባት ረባሽ እኔ ልሆን እችላለሁ ማስታውሰው። ሌላ ክረምቱ የሚባል unit leader ነበረ። እዛች ጋ በቃ ከተደወለ በኋላ ስትገባ አሁን ማንም የአስራ ሐዋርያት ተማሪ ከኔም በፊት የነበሩት ከኔም በኋላ ብጠይቅ ክረምቱን የማያውቀው የለም። እና በጣም መምህራኖቹ በጣም ጥሩዎች ነበሩ። በእኛ ጊዜ እኛ ስንማር ለምሳሌ ሰባትና ስምንተኛ ክፍል ስንማር teacher ተገኝ ማሙ የሚባሉ አማርኛ አስተማሪ ነበሩ። አሁን በህይወት ይኑሩ አይኑሩ በጣም ላገኛቸው ፈልጌ ነበር። በጣም በቃ confidence እንዲኖረን አድርገው የነበሩ መምህር። ክርክር ነበረ። ወጥተ በሳምንት አንድ ቀን ክርክር ነበረ፣ ግጥም፣ ንባብ ምናምን ነበረ እና ብዙ ትዝታ አለን እዚህ ትምህርት ቤት ላይ።
ሚኒስትሪ የወሰድኩት 1995 ነው። ያው ዛሬ ላይ ከአስተባባሪዎች ውስጥ አንዱ እኔ ነኝ። በጣም ደስ ብሎኛል። ጋሼ በጣም እወደዋለሁ። በጣም ማከብረው ሰው ነው። ለእኔ አባቴም ነው። ረድቶኛል። ብዙ ነገር አድርጎልኛል። የእሱን ውለታ ተናግሬ አልጨርስም። የማይረሳ ምን አለው መሰለ፣ እኔ በእኔ የደረሰውን የሆነ ጊዜ ላይ አረፈድኩኝ እና ትምህርት ቤት አርፍጄ ስመጣ ጠራኝና ሂድ፣ ከሰልፍ መሀል ነው አስወጥቶኝ፣ ሂድና ሳምንት ቆይተን አለኝ። እሺ ብዬ ሳምንት ቆይቼ ስመጣ ድጋሚ አየኝና አሁንም ሳይ አልበቃህም፣ ሂድ ድጋሚ ሳምንት ቆይተን አለኝ። ከዛ ጋሽ አስፋው ሁለተኛውን ሳምንት ከሄድኩ በኋላ ስመጣ አሁንም ሂድ ሲለኝ ኧረ ጋሽዬ በቃኝ፣ ከዚህ በላይ መማር እፈልጋለሁ ምናምን ብዬ ቀጥያለሁ።
ማን የሚልህ?
እንዲሁ ደግሞ ትምህርትም ሳንማርም ብለን እንቀራለን። በዛ አጋጣሚ ያው ምክንያት reason ለማቅረብ ወይ ደብተር የለንም እስክሪብቶ የለንም እንላለን። እየገዛ እያመጣ ይሰጠናል ምናምን ብቻ ብዙ ነው የእሱ ትዝታ ተነግሮ አያልቅም።
ጋሽ አስፋው አንዳንድ ነገሮች ልንገር፣ ኃይለኛ ነው ጋሽ አስፋው ማለት። ጋሽ አስፋው ማለት ሁሉም ነገር የገባው ሰው ነው። ይህን ያህል ጊዜ ሲያስተምር ቤቱን ገብተህ ብታየው ከተራ ሰው የተለየ ቤት የለውም። ህይወት የገባው ሰው፣ ራሱን ለሌሎች አሳልፎ የሰጠ ሰው።
ምንም ምን ብለህ በሆነ ቃል እኮ አችልም እኮ እሱን መግለጽ፣ በእውነት እሱን መግለጽ በአንድ ቃል እንዲህ ነው ብለህ የምትገልጸው አይደለም። በቃ ምናልባት የደሃ አባት የሚለው ከገለጸው በሱ ልሞክር። ምክንያቱም ማንም መንገድ ላይ የትም ብትሄድ ጋሽዬን የማያውቀው ሰው የለም እና በጣም በቃ በደግነቱ በአባትነቱ ምናልባት የወለደ አባት እኮ ማታ ነው ሊያገኝህ የሚችለው፣ ከእሱ ጋር ነው እዚህ ቀን ሙሉ የምትውለው። በጣም በስነ ምግባር ሃይማኖት ሳይለይ፣ በነገራችን ላይ አሁን አስር ሐዋርያት ስለተባለ ሃይማኖታዊ ትምህርት ቤት ሊመስል ይችላል፣ ግን አይደለም። ምንም ሃይማኖት ፕሮቴስታንቶች ነበር፣ ሙስሊሞች አሉ፣ ኦርቶዶክሶች።
ለጋሽ አስፋውም እንኳን በሰላም ቆይተህ በጤና ቆይተህ ለዚህ አደረሰህ። ሰዎች ይሸለማሉ፣ በተለያዩ ሽልማቶች ይሸለማሉ ሰዎችን በማብቃታቸው። ጋሽዬም ሊሸለም የሚገባው ታላቅ ሰው ነው። ድሮ በእርግጥ አባባ ጃንሆይ ሸልመውታል። አሁን ደግሞ በእኛ መንግስት በእኛ ጊዜ ደግሞ እንዲሸለም ይሄንን በተቻለ መጠን ለኢትዮጵያ ሕዝብም እዚህ ተምረው ለወጡትም ጭምር ጋሽዬ ይሸለምልን፣ ብዙ ሰው በማብቃቱ ታዋቂ ሰው ተብሎ ይሸለምልን ለማለት መልእክት አስተላልፋለሁ።
ባለኝ ጊዜ ያሳለፍነው ፍቅር።
አስራ ሐዋርያት ትምህርት ቤትና ትዝታው እንደቀጠለ ነው። በመዛግብት ውስጥ የሚጠቀሱ የአስራ ሐዋርያት ተማሪ ቤት ትዝታዎች ምን ምን ናቸው ብለን ልንጠይቅ ነው። መዛግብት እንደሚታወቀው ትዝታን በማስቀረት ረገድ፣ ዘመንን በመሻገር ረገድ እንዲሁም ደግሞ ታማኝ የመረጃ ምንጮች በመሆኑ ረገድ ትልቅ ሚና እንዳላቸው ይታወቃል። ጋሻ በጀጋ የአስራ ሐዋርያት ተማሪ ቤት የቀድሞ ትዝታዎችን ከመዛግብት እንዲህ እንቋደስ። ጋሼ በቅድሚያ በጣም ነው የማመሰግነው። እንደምን አሉ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እዚህ እንግዲህ ወንድሜ እንደነገረኝ የተለያዩ መዛግብቶችን ይዘዋል። አስራ ሐዋርያት ትምህርት ቤትና የመዛግብት ትዝታው ምን ይመስላል? ጥቂት እስኪ እንስማ።
እንግዲህ አስር ሐዋርያት እኔ እስከማውቀው በጣም ረጅም ወደ 30 ዓመት ወደ 40 ዓመት ትንሹ 30 ዓመት ድረስ አውቀዋለሁ። ጋሽ አስፋውን ለማወቅ ብዙ ጥረት አደረኩኝ።
እሺ።
ስለዚህ መረጃዎችን ሳሰባስብ ስፈልግ በአጋጣሚ ተሳካልኝና ከአሮጌ ተብርሃም ከሌላ ገበያ ላይም ከዚህ ሰበሰብኩ ማስቀመጥ ጀመርኩ። የብዙ ሰዎችም ታሪክ እንደዚሁ ሰበስባለሁ ከጋሽ አስፋው።
መልካም። እስቲ አሁን ምን ምን መጽሔት ይዘዋል? ምንስ አለ የጋሼ ታሪክ?
አሁን ለምሳሌ ያህል የሽልማት ድርጅት በ1962 የተሸለሙበት።
እሺ። ግርማዊ ንጉሠ ነገሥት በማስተማር አገልግሎት ለአቶ አስፋው የምሩ፣ እንግዲህ አቶ አስፋው የምሩ ዛሬ ጋሽዬ ብለን እንግዲህ ቀድመን የነገርናችሁና በተማሪዎቻቸው ዘንድ ጋሽዬ ተብለው የሚታወቁት በጣም ምስጉን አባት በጃንሆይ ሲሸለሙ ነው። በሽልማት ድርጅቱ ሲሸለሙ የሚያሳይ ፎቶግራፍ ነው። መልካም። ሌላስ ምን መረጃ ሰብስበዋል?
እንግዲህ እንዴት አጀማመራቸውን ደግሞ የገለጹበት እየተሸለሙ እያለ ሌላ መጽሔት ላይ ሽምብራም ሆነ ዶኬ እየበላን እንዴት እንደጀመሩ የተገኘውን እየበላን እናስተምር ነበረ።
እሺ። አሃ፣ ሽምብራም ሆነ ዶኬ እየበላን ያሉት ማን ናቸው?
ዶኬ እየበላን እሳቸው ጋሽ አስፋው እያንዳንዱ ትምህርት ቤቱን እንዴት እንደጀመሩ ዝናብን በእንጨትም ሆነ በእንትንም ትምህርት ቤት አሁን ለምሳሌ የትምህርቱ ክፍል ሁልጊዜ ከድንጋይና ከሲሚንቶ መስራት አያስፈልገውም፣ በእንጨት ላይም ትምህርት ይሰጥ ነበር። ትምህርት ጊዜና ቦታ ውስጥ ነው የሚለውን እንትን።
እሺ ጋሽ፣ ሌላስ ምን አለ እዚህ ላይ?
ከዛ እንቀጥልና እሱ ጋሼ ራሱ ሲያስተምር ጋሼ ይኸውና እሱ በዛን ጊዜ
እሺ። አሃ፣ እዚህ ጋር እሳቸው ናቸው። ከአጣና የተሰሩ ወንበሮች ላይ ተቀምጦ መማር ይቆረቆር ይሆናል ግን ብለዋል።
ማህበር መማር ይቆረቁር ግን ትምህርት እውቀት ነው። እውቀትን ፍለጋ ጊዜ ነው። እውቀትን ፍለጋ እዚህ ጋር በልጅነት ይኸውና እዚህ ጋር ከነ አዲስ አለማየሁ ጋር ነው።
አዎ።
እዚህ ጋር እሳቸው ይኸውና ያው እዚህ ጋር ጋሼ አስፋው ያው እዚህ ጥግ መጀመሪያ
እሺ፣ አሉ እዚህ ውስጥ። ስለዚህ እርስዎ የጋሽዬን ብቻ ሳይሆን የሌሎች ታላላቅ ሰዎችንም ፎቶግራፍና ታሪክ ይሰበስባሉ ማለት ነው።
የቦዜ ሁሉ በጣም ብዙ አለኝ።
እስቲ ያጫውቱኝ፣ የማን የማን አለዎት?
ለምሳሌ ያህል የሎሬት ጸጋዬ ገብረመድኅን በሙሉ የተወሰነ አንድ ሁለት መጽሐፍ ነው የቀረኝ፣ ሁሉ ሰብስቤያለሁ።
እሺ።
የማነው የሻምበል አፈወርቅ ዮሐንስ፣ ደራሲ መንግስቱ ለማ፣ ደግሞ የህይወት ታሪኮች አርቲስት አፈወርቅ ተክሌ በልጅነታቸው የህይወት ታሪካቸው የጻፉ መነን መጽሔቶችን በብዛት ሰብስቤያለሁ። መነን መጽሔቶች፣ አዲስ ዘመን የቆዩ፣ ባንዲራችን ድሮ ሰንደቅ ዓላማችን ባንዲራችን የሚባሉ ጋዜጦች እነሱን ሰብስቤያለሁ።
ሰብስበዋል።
በትምህርት ቤቶች በቃ መጽሐፍትን ለመጽሐፍትና ታሪክ በጣም እንትን ነኝ እና እንደዚህ እንደዚህ።
በጣም ጥሩ። ስለዚህ እርስዎን የጋሽዬን ታሪክ በትዝታ መልክ በማስቀመጦ የዚህን ትምህርት ቤት ሰነድ በመያዞ እጅግ በጣም ልናመሰግነው እንወዳለን። በቀድሞ በጋሽዬ ተማሪዎች ስም ይኸው ትዝታችን በኢቢኤስ ያመሰግኖታል። ክብረት ይስጥልን፣ ክብረት ይስጥልን።
ቁጭ ብዬ ሳልፍ ትጠልቃለች ጀንበር።
የአስራ ሐዋርያት ትምህርት ቤት ትዝታ እንደቀጠለ ነው። አሁን ደግሞ በዚህ በአዳራሽ ውስጥ ጋሽዬን የሚዘክር ልዩ ፕሮግራም አለ። የቀድሞ ተማሪዎችም ገብተዋል፣ እንግዶችም ገብተዋል። ውስጥ ያለውን ስነ ስርዓት እንገባና አብረን እንከታተላለን።
ትጠልቃለች ጀንበር።
ለአምላክ ምስጋና የማቀርበው ከኔ 100 ጊዜ እኔ እንጃ percent መቼም ከ100 አይበልጥም። 100% የበለጠ ልጆቹ አገር መምራት የሚችሉ እዚህ አዳራሽ ውስጥ በመገኘታቸው ከዚህ የበለጠ ሌላ ምስጋና የለም።
አንተ የድሃ አባት የድሃ ከለላ፣ አንተን ተጠግቶ ስንቱ እንጀራ በላ። አንተ የእውቀት መሪ የእውቀት ጎዳና፣ አንተን ተጠግቶ ስንቱ አገኘ ዝና። እስኪ ማን ነው ዛሬ እሱን የወትቶ ለሰው ልጅ የሚሞት የሚያዝን አብዝቶ? በሉ እስኪ ንገሩኝ ይቅርብኝ እያለ ራሱን በማሰር እድሜ ልኩ ሙሉ ለሰዎች የሚኖር። ጋሽዬ ግን እንዲህ ነው ከዚህም ይልቃል፣ ሐሳቡ ጥልቅ ነው ከአይምሮ ይርቃል።
የሚመራመሩ ልጆች አግኝተናል። ከኛ የሚበልጡ ልጆች አግኝተናል። ሌላ እንድላችሁ ሌላ ከኔ አንደበት እንዳትፈልጉ አንድ ብቻ ነግራችኋለሁ። መምህራኖቹም ሆነ እኔ አንድ ነገር ማመን አለብን። እኛ ልጆቻችን ከኛ እንዲበልጡ ነው እንጂ ከኛ እንዲያንሱ አይደለም። እኛ መምህራኖች የተባልን፣ እኛ ተማሪዎች የተባልን፣ እኛ መምህራኖች የተባልን፣ እኛ ሐኪሞች የተባልን ሁላችንም ቢሆን መማር አለብን፣ መማር አለብን።
ውለታህን ማንም ስለማይችል ከፍሎት ኑርልን ብቻ ነው የሁሉም ሰው ጸሎት። ስጦታህ ነውና የተሰጠህ ከላይ ሺህ ዓመት ኑርልን ክፉ ነገር ሳታይ፣ ሺህ ዓመት ኑርልን ክፉ ነገር ሳታይ።
የአንድ ሰው ማዕድን አይደለም፣ የብዙዎች ነው ማዕድኑ። ማዕድኑ የብዙዎች ነው። ከዚህ ማዕድን አይለያችሁ፣ ከዚህ ማዕድን አይለያችሁ። የአንድ ሰው አይደለም። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ።
የአስራ ሐዋርያት ተማሪ ቤት ትዝታ እንግዲህ ከብዙ በጥቂቱ ይሄንን ይመስል ነበር። የአስራ ሐዋርያት ትምህርት ቤት ትዝታ የአንድ ዘመን ብቻ ሳይሆን የበርካታ ዘመናትን የተሻገረ ትዝታ ነው። በዚህ ትምህርት ቤት እጅግ በጣም በርካታ ተማሪዎች ለወግ ለማዕረግ የበቁበት ትምህርት ቤት ነው። ይህ ትምህርት ቤት ያፈራቸው ልጆች ታዲያ በሀገር ቤት ብቻ ሳይሆን በውጭም በብዛት እንደሚገኙ ሰምተናል። ስለሆነም አስራ ሐዋርያት ትምህርት ቤትና ትዝታውን ስናከብር
በተለይ በውጭ የምትኖሩ የቀድሞ ተማሪዎች ሁሉ ይህ እድል፣ ይህ ደስታ፣ ይህ ታሪክ የእናንተም ነውና እንኳን አደረሳችሁ ልንል እንወዳለን። ትዝታችን በኢቢኤስ ከአስራ ሐዋርያት ተማሪ ቤት ይህን ይመስላል። ጤና ይስጥልን።